እሷ እንድትወድ መዋሸት ካለብህ ራስን እያጣህ ነው። እሱ እንዲወድሽ መዋሸት ካለብሽ ምንም ጥያቄ የለውም፣ ራስሽን እያጣሽ ነው። ሲጀመር አንቺን ሳይሆን እየወደደ ያለው የዋሸሽውን ነው እየወደደ ያለው። ሲጀመር አንተን ሳይሆን እየወደደች ያለው በውሸት የሰበካትን ነገር ነው እየወደደችው ያለችው። እሱን ማጣቱ በራሱ ከጊዜ በኋላ fade ያደርጋል። ዛሬ የምናወራው በፍቅር ግንኙነት ውስጥ ራስን ማጣት ስለሚባል ነገር ነው። ብዙ ሰዎች complain የሚያደርጉት፣ ምናልባትም ሰዎች እየተማረሩና ሁሌ እያማረሩ እንዲኖሩ ከሚያደርጋቸው reason ውስጥ ራስን ማጣት ነው አይደል? እንዲህ አልነበርኩም እኮ አይደል? እንዲህ ነበረ የኔ ህይወት፣ እንዲህ ነበረ ማገኘው፣ እንደዚህ ነው ማረገው፣ እንደዚህ ነው አይደል? ከዛ በፊት ሃይማኖተኛ ነበር፣ ከሱ በፊት ሰራተኛ ነበርኩኝ አይደል? ከእሷ በፊት እኮ እንደዚህ ያልሆንም። ብቻ ግን እኛ ህይወታችን መስመር ብለን ይዘን የነበረውን ነገር አጥቶ ሌላ መስመር ውስጥ መግባት፣ እኛ ማናቀው መስመር ውስጥ ገብቶ እዛ ውስጥ መሰቃየት ማለት ነው። በነገራችን ላይ of course በፍቅር ግንኙነት ውስጥ በተወሰነ መልኩ ራስ ማጣት ይኖራል። በተወሰነ መልኩ ጤናማ level አለ። ምክንያቱም የሆነን ሰው ለማስደሰት ስትጥር አይደለም፣ ከሆነ ሰው ጋር sync ለማድረግ ስትሞክር አይደለም፣ ለሆነ ሰው መስዋዕትነት ለመሆን ስትሞክር፣ ለሆነ ሰው መውደድ ስትጀምር የተወሰነ extent እነዛ ሰዎች የሚወዱትን ለመሆን የምትጥረው እውነታ ነው። ይሄ ምንም የምንከራከረው ነገር አለ። ግን ከመጠን ያልፍና በዛ ውስጥ completely ራስህን አጥተው ለዛኛው ሰው መኖር፣ ለዛኛው ሰው ነገር ማድረግ ብቻ ይሆናል። ሰዎች ደግሞ ከፍቅር በዘለለ relationship ውስጥ ወይም ደግሞ ግንኙነት ውስጥ አይደለም የምንሆነው ፍቅር ስንሆን፣ ፍቅር ውስጥ ስንሆን፣ so እዛ ፍቅር ውስጥ ደግሞ ሰጥቶ መቀበል አይነትን principle ነው የምንከተለው most of the time relationship ሲሆን። ፍቅሩ አይደለም ሰጥቶ መቀበል አይደለም። ሰው ግን በትዳር ውስጥ ሲሆን፣ በፍቅር ግንኙነት ውስጥ ሲሆን ግን ዞሮ ዞሮ እንደ ሰው ሰው ስለሆነ፣ እንግዲህ አሁን ሌላውን ነገር እንተውና ሰው ስለሆነ ይጠብቃል፣ expect ያደርጋል። መጀመሪያው ራስን በማጣት ውስጥ ደስተኛ አትሆኑ። እውነታው ራስን ማጣት የማያስፈልገው relationship ውስጥ እሱ ነው። ምክንያቱም የፍቅር ግንኙነት ምን መሰለ፣ compatible የሆኑ ሰዎች አይደለ፣ የሚስማሙ ሰዎች፣ በፍቅር ውስጥ ያሉ ሰዎች ሁለቱም የራሳቸውን ነገር ይዘው አይደለም አንዱ ለአንዱ ስለሚያስፈልግ አብረው የሚቀጥሉበት ግንኙነት ነው አይደል? አንዱ አንዱን support እያደረገው እንጂ አንዱ ብቻ ሙሉ ነገር አጥቶ እዛ ውስጥ የሚገባበት ወይም አንደኛው ሙሉ ነገሩን አጥቶ እዚኛው ውስጥ የሚገባበት ወይም ለዚህኛው ሙሉ ማንነቱን የመጣበትን ያደገበትን አስተሳሰቡን ቀይሮ የሚኖርበት አይደለም። So ማንነት ሲቀየር ፍቅር ግንኙነት ውስጥ ወይም ደግሞ አስተሳሰብ ሲቀየር ወይም ራስን እያጣኸው ስትመጣ ደስተኛ መሆን ታቆማለህ። You see፣ በፍቅር ግንኙነት ውስጥ ለዛኛው ሰው ስትል አይደለም ትምህርቴን አቁሜ፣ ስራዬን አቁሜ፣ ቤተሰቦቼን ትቼ፣ you see፣ ማንነቴን ትቼ፣ ሃይማኖተኝነቴን ተውኩኝ ለሷ ነው፣ እንትኔን የተውኩትን ለሷ ነው። እነዚህን ነገሮች በተደጋጋሚ ማሰብህ በራሱ ከሆነ ጊዜ በኋላ ህመም እየሆነብህ ይመጣል። You see፣ ለምን መሰለ? በቃ ትክክለኛ ያደግክበት color ህ ያ ሊሆን ይችላል። መጥፎ መጥፎዎቹን ልተው ትችላለህ። Actually ግን ማንነት የሚባል ነገር አለ አይደለም? እኔና አንተ እንለያያለን አይደለም? እኔ እኔ በመሆኔ ደስታ የሚሰጡኝ ማንነቶች አሉኝ አይደለም? እኔ color አለ፣ የአቢኒ color አለ፣ የጸ color አለ። So ያንን color ሙሉ ለሙሉ አጥተህ ወይም በዛኛው character ተሸፍነህ አይደለም፣ so አኗኗሪ ነዋሪ ሳይሆን አኗኗሪ ሆነ ስትኖር ችግሩ ምን እንደሆነ ታውቃለህ? አንተ ደስተኛ አትሆንም። Regret ማድረግ ትጀምራለህ። አማራሪ ትሆናለህ አይደለም? ለእያንዳንዱ ህይወት ላይ ላጣሃቸው ነገሮች ሁሉ በእርግጥም ታጣለህ። እውነት ለመናገር አይደለም፣ ብዙ ሰዎች እኮ complain ሲያደርጉ እንሰማለን አይደል? ይህን ቦታ ደርስ ነበረ እሷ ባትኖር፣ ይህን ቦታ ደርስ ነበር እሱ ባይኖር ይላሉ። Of course የሚሉት ነገር ነው። ይህ fact ነው። እውነት ላይ መነጋገር አለብን። ለምን ሲባል በዛ relationship ውስጥ ያን ሰው ለማስደሰት ሲሉ የማያምኑበትን ነገር ሲያደርጉ አይደል፣ ልክ አይደለም ብለው የመጡበትን ትክክለኛ አስተሳሰብ ብለው የሚያስቡትን ነገር ሲተዉ፣ spiritual ነኝ ብለው ያሰቡ ሰዎች spirituality ያቸውን ሲተዉ፣ you see፣ እነሱ የሚያምኑበት deep belief አለ አይደለም? አይደለ? ያ ሰው እንዳይሄድ አይደል? ያጋጥመናል እኮ፣ እሱ እንዳይደብረው ብዬ ነው ያረኩት ትላለች አይደል? ከሚለየኝ ብዬ ነው ያረኩት። እነዚህ ነገሮች እየተደራረቡ እየተደራረቡ ሲሄዱ ጨቅጫቃ ያለ ነበርኩትን ጨቅጫቃ አረገኝ ሲባል ሰምተህ አታውቅም? እኔ ቤቴ የምገባ ሰውዬ ቤቴ እንዳልገባ አረገችኝ አይደል? ስራ መወድ ሰውዬ ስራ እንዲያስጠላኝ አረገ። ዞሮ ዞሮ ለዛ ሰው ማስደሰት ስንል አይደል፣ ያን ሰው support ለማድረግ ስንል በህይወታችን የማንፈልጋቸው ነገሮች ካረግን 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 በኋላ የሆነ ሰዓት ራሳችንን እናጠዋለን። ለምን? የሆነ የደጋገምከውን ነገር ስለምትሆን ማለት ነው። ከዛ ስትባንና ወደ ራስ ዓለም ስትመጥ ስትመለስ ብዙ ነገር አጥተሃል አይደል? ህይወት ላይ ማንነት ተቀይሯል። የምትኮራባቸው character ና ባህሪዎቹ እንኳን የሉም አሁን፣ you see። ከዛ ምን መሆን ትጀምራለህ? Unhappy፣ ማማረር፣ ወደ ግጭት መሄድ ማለት ነው። So relationship ውስጥ መሆን ያለበት አሁንም ሁለት ሰዎች ሲመጡ የራሳቸውን color ይዘው ከመጥፎ ውጪ በተወሰነ እኮ አለ አይደለም እንደዚህ sync የምታረግበት አይደለም። ሙሉ ለሙሉ አንዱ አንዱ ላይ overlap አያረግም ሙሉ ለሙሉ አይደለም። ያ ከሆነ አንደኛው ሰውዬ ራሱን ያጣል፣ ሰው መማረሩ አይቀርም። You see፣ so የተወሰነውን ባህሪ ወደህለት፣ የተወሰነውን ባህሪ ወዳህላት አይደል? የተወሰኑ ደግሞ ችግሮቻችን ደግሞ የተወሰነ ተሻግረህ ነው የሚሆነው። You see፣ so የመጀመሪያ ይሄ ነው። አንተ ራሱ ደስተኛ አትሆንም ነው የመጀመሪያው። ራስን በማጣት ውስጥ አማራሪ መሆን አይቀርም። ሁለተኛው ደግሞ ቀለል ያለ ነው። የሚገርምህ እነዛ ሰዎች ራሱ በአንተ መደሰት ያቆማሉ። የሚገርምህ ራስን ካጣህ በኋላ፣ you see፣ በቃ ድሮ ጠንካራ ሰራተኛን ሊሆን ይችላል የወደደችህ አይደለም። እሷን ለማስደሰት ብለህ ራስን በማጣት ስራህን እየተውክ ስትሄድ፣ ቢሮህን እየዘጋ ስትሄድ አይደለ፣ መጀመሪያ ስትወድልህ የነበረውን quality ራሱ በፍቅር ሰበብ ታጠዋለህ። ምን በማድረግ? እሷን ለማስደሰት በመጣር ውስጥ። You see, መጀመሪያ ጠንካራ ሰራተኛ ነበር፣ ምናልባት እኮ እሱ ይሆናል attract ያረጋት። You see, ግን እሷን ደስ እንዲላት፣ እሷ እንደዚህ ብለም ራስን እያጣ እያጣ አይደለም፣ ሰፈሯ ስትሄድ፣ ስራህን ስትተው፣ ትምህርትህን ስትተው አይደል፣ የምታምንባቸውን ነገሮች ስትተው፣ boundary ን ስታፈርስ ከጊዜ ጊዜ በኋላ አንተም ራስን ታጣለህ። በሚገርም ሁኔታ ደግሞ attract ያረጋትን ባህሪ ስለምታጣው አንተ ውስጥ እሷ ደግሞ መልሳ attraction ልትቀንስ ይችላል። ሴትም ስትገለብጠው spirituality የነበራት፣ boundary የነበራት፣ ስነ ስርዓቷ የምትጠብቅ፣ you see, ለአንተ ብላ እነዛ መስመሮች መሻገር ትጀምራለች። አንተን ደስ እንዲልህ ማለት ነው። ከዛ ምን ይሆናል? ውይ ተበላሸች ማለት ትጀምራለህ አንተው ራስህ even። ምክንያቱም መጀመሪያ ወደድካ boundary ስላላት ሊሆን ይችላል፣ ስነ ስርዓት ስላላት ሊሆን ይችላል፣ spirituality ስለሆነች ይሆናል፣ ጠንካራ ስለሆነች ይሆናል፣ emotionally ጎበዝ ስለሆነች ሊሆን ይችላል መጀመሪያ ወደድካት። You see, ከዛስ በፍቅር ምክንያት ራሷን እያጣች ስትመጣ፣ በፍቅር ምክንያት ስል መሆን የለበትም ብዬ እየተናገርኩ እኮ ነው። ራሳችሁን ማጣት የለባችሁም። በቃ true color ኣችሁን ይዛችሁ ነው መቀጠል ያለባችሁ ከመጥፎ ባህሪ ውጪ። So ያንን ስታጣ even ያ የወደዳት ሰውዬ ራሱ እያጣው ይመጣል ያንን ማንነት። ግን ለማን ብላ ነው ያቺ ሰው የቀየረችው? So እሷም ደስተኛ አትሆንም መጀመሪያ ያልኩት። ሁለተኛ even የፍቅር አጋሮቻችን ወይ ከፊት ለፊት ያሉ ሰዎች ራሱ በመቀየራችን ደስተኛ አይሆኑም። ስታቅ በጣም ጎበዝ ሰራተኛ ሆነ ከጊዜ በኋላ ስራውን የሚተው አረ በተጠራበት የሚሄድ ምናምን ስትሆን እኔ ነኝ እንዲያረኩት እኮ አትልም። በቃ ይህ ደከመ ሰነፈ ነው የሚመጣው አለ። ለእሱ ብላ ያላትን ስላረገች፣ ቤቱ ስለገባች፣ ምናምን ምናምን cook ስታረግ ምን ስላለች ራሷን እያጣች ስትመጣ አይደለም ትምህርቴ ሊሆን ይችላል፣ ብቻ ሴትም ብትሆን የራሷ ሀሳቦች አሏት አይደለም? እነሱን ሀሳብ ሙሉ ለሙሉ ትታ እሷ ላይ እሱ ላይ ስትሆን ሙሉ ለሙሉ የራሷን ነገር color ማንነት ሙሉ ለሙሉ ትታ ወደ እሱ ስትመጣ ከእሱ side ም የ attraction የመቀነስ ነገር አለ። አሁን ይሄ እውነት ስለሆነ የምናወራው ሁሉም ሰው ላይ ይሰራል? No፣ አይሰራም። You see, ደጋግሜ ነው የምናገረው ቪዲዮቼ ላይ፣ የሆነ ነገር ስታዳምጡ እንደ general knowledge አድርጋችሁ አታዳምጡ እንጂ ቀጥታ የራሳችሁ ህይወት ውስጥ ከታችሁ interpret አድርጋችሁ okay እንዲህ ከሆነ እንዲህ ነው እንዲህ ነው አይባልም። ምክንያቱም እውቀት ነው ይሄ አይደለ? Awareness ኣችንን ለማስፋት ነው። So ምን ያህል ራሴን አጥቻለሁ እዛ relationship ውስጥ ለማለት፣ ከዛስ ለማስተካከል ነው፣ ለመጣላት አይደለም። ተረድተኛል አይደለም? ምክንያቱም የራሱን ሰው color different መሆናችን እኮ እንድንዋደድ የሚያደርገን። አንድ አይነት ሰው እኮ አይዋደድም አይደለም? አንድ አይነት እየሆንክ ስትሄድ እየተለያየ ትመጣለህ። እውነት ነው የምነግርህ። በሚገርም ሁኔታ የራስን ኮፒ ሰው አትፈልግም እኮ፣ እንደ ሰው አሟይ ነው የምትፈልገው አይደል? አሟይ ደግሞ always ምን ይሆናል? አንድ አይነት ሊሆን አይችልም አይደል? ወንድና ሴት በብዙ ነገር ይለያል አይደል? ከ structure ጀምሮ ከምንም ነገር አንዱ አንዱ አሟይ እኮ ስለሆነ ነው። ተመሳሳይ ወንድና ወንድ አይሆንም አይደል? እንደዛ እንደማለት ነው። So ባህሪም እንደዛ ነው። ስለዚህ ያንን indifference ኣችንን embrace ማድረግ መውደድ አለብን ነው። መጥፎዎቹ መጥፎቹን አላልኩም፣ ጥሩዎቹ ግን ያ quality ነው በቃ። You see, so ሁለተኛ ይሄ። ሶስተኛው ደግሞ እሷ እንድትወድ መዋሸት ካለብህ ራስን እያጣህ ነው። እሱ እንዲወድሽ መዋሸት ካለብሽ ምንም ጥያቄ የለውም ራስሽን እያጣሽ ነው። ሲጀመር የመጀመሪያው stage አንቺን ሳይሆን እየወደደ ያለው የዋሸሽውን ነው እየወደደ ያለው፣ ፍቅር እየያዘው ያለ ሰው አይደለም። ሲጀመር የመጀመሪያው stage አንተን ሳይሆን እየወደደች ያለው በውሸት የሰበካትን ነገር ነው እየወደደች ያለችው። እሱን ማጣቱ በራሱ ከጊዜ በኋላ fade ያደርጋል ፍቅሩ። You see, ምክንያቱም ማንም ሰው ውሸትን keep ሊያደርግ አይችልማ forever። Default አይደለም። የመጀመሪያው 2 ወር 3 ወር ልትችል ትችላለህ፣ ጎበዝ ከሆንክ፣ tough ከሆንክ፣ በጣም manipulate ማድረግ ልትችል። ከዛ ምን ያህል ትቀጥላለህ ውሸት ይዘህ አንተ ያልሆንከውን ነገር ሆነ? ብዙ ሰዎች ብዙ ወጣቶች ብዙ ነገር ሲያጡ አይቻለሁም ሰምቻለሁ። ብዙ ሰዎች ጋር ማውርቻለሁ። ያላቸው የሌላቸውን ብር እየተበደሩ ሲያጠፉ በሀብታም አይነት character ቀርበው ማለት ነው። ፊልም ሊመስል ይችላል። እኔ በእውነት የማውቃቸው ብዙ story ዎች ስላሉ ነው። You see, ገቢህን ምንህን ሰቅለህ በድንገት በአጋጣሚ ያስከውን የጓደኛ መኪና የራስ አርጋ ታረጋል ሳታስበው። ከዛስ ነገ የለም። እሱን keep up ለማድረግ ስትከራይ ምን ስትል ምን ስትል you see ምን ያህል ነገር እንደምታጣ። በዛ ውስጥ ደግሞ መጥፎ part ምን ታውቃለህ? ውሸታም እየሆንክ ትሄዳለህ ማለት ነው። አንዱን ለመደበቅ ስል አንዱን ማንን አጣህ ማለት ነው። ጤናማ የነበርክ ሰውዬ ውሸታም የሚል character build አደረግ ማለት። So that ውሸትም ደግሞ ይለመዳል ታውቃለህ። ሲለመድ ማንነት እየሆነ ይሄዳል አይደል? So አለመዋሸት ነው የሚከብድህ። ለ simple ኡም ነገር መዋሸት ትጀምራለህ ማለት ነው። በቃ ባህሪህ እየሆነ ይሄዳላ። You see, so ራስን አላጣህም። You see, ያን ሰው ምን ለማድረግ ስትል? ለማስደሰት ስትል። So በግልጽ የምነግረው ውሸትም keep ማድረግ አትችሉም። እናንተ ያልሆናችሁትን ወይም ደግሞ default የሆነውን ባህሪያችሁን ለተወሰነ ጊዜ ነው hide ማድረግ የምትችሉት። ከወደደች መጥፎ ባህሪህን ሳይሆን ማለቴ ጥሩ ባህሪህን ይዛ ነው መውደድ ያለባት አይደለም? ትክክለኛ አንተ የሆንከውን አይደለም? በቃ አንተ ሳቂታ ተጫዋች ሆነ ከሆነ ባህሪ cool ና cool ትወዳለች ስለተባለ cool መሆን አይጠበቅብህም። አለበለዚያ በዛ ውስጥ ራስን ታጣለህ፣ ማንነትን ታጣለህ ማለት ነው። በቃ ተጫዋች ነህ፣ ደስተኛ ነህ። You don't have to be ሁሌ sad ና እንደዚህ ያለ ሰው። ኮስታራ ሰው sad ነው እያልኩ ሳይሆን ባህሪው ከሆነ ይመቸው። ለአንተ ግን sad መሆን ነው የሚሆን። ለደስተኛ ሰው ኮስታራን pretend ማድረግ ማለት ማስመሰል ማለት ማኩረፍ ማለት ነው አይደል? አይደለም? By the way ማን ነው ሴቶች ኩራተኛ ወንድ ይወዳሉ ስለተባለ ለምንድን ነው ኩራተኛ የምትሆነው ካልሆንክ፣ nature ካልሆነ አይደል? በቃ ከሰዎች ጋር open የሆንክ፣ ጨዋታ የምትወድ፣ መግባባት የምትወድ ከሆንክ ጥሩ ነው። እንዲህ የሚባል ድራማ የለም። እስከ መቼ ኩራተኛ ትሆናለህ ያልሆንከውን? አንደኛ ያልሆንከውን እየሆንክ ትመጣለህ። ሁለተኛስ keep ማድረጋችን ትባንንብሃለች። የሆነ ቀን ይወጣላ፣ ባህሪ ያመልጣል እኮ፣ ደብቀህ የትም አትደብቀውም። Subconscious ነው፣ ያወጣብሃል። ያንተን ጥያቄ አይፈልግማ። የሆነ ቦታ excited ሆነ ታወጣዋለህ፣ የደበቅከውን ያመልጣል። አይደል? አንዳንድ ሰዎች እንዴት ነው የሆነ ቦታ ሄደው ምናምን ሲደብቁ አይተህ አታውቅም? ከዛ ያመልጣቸዋል። የሄዱበትን ቦታ ሳይሆን እዛ ቦታ ብቻ የሚገኝ ነገር ይጠቅሳሉ ሳያስቡት አይደል? እንትን በልቼ እኮ ይላሉ። እንትን የት ነው ያለው? ተያዝክ ማለት ለምን ሲባል default ነው ይሄ፣ የምትቆጣጠረው አይደለም። ያመልጣል። ውሸት ያመልጣል። በቃ ከአንተ character ካልሆነ slip አድርጎ ያመልጣል። ሴቶችም በቃ ይሄ ግልጽነቷ፣ ስነ ስርዓት መኖሩ ምናምን ተረተኛል። ያ ሰው ያንን ስለሚወድ ብላ ራሷን ማጣት የለባትም ማንነቷን። ገብቷል አይደለም? የምሬን ነው። አንዳንድ እንትን ውስጥ በቃ ያ ሶስተኛው ግን ይወደዋል በሚል completely ከ character ኣችን ጋር የሚጋጭ ነገር እናደርጋለን። የምትወጂው ሰው ክለብ ሊሆን ይችላል ለምሳሌ አይደል ያለው፣ አንቺ spiritual ሰው ልትሆን ትችያለሽ አይደል? So like ክለብ መሄድ አይጠበቅሽም ያ ሰውዬ እንዲወድሽ። አባባሌ ገብቷል አይደለም? ያ ሰው ምን ስለሚሆን መሰለ finally የሚገርመውና የሚከብደው part ምን እንደው ታውቃለህ? ገንዘብ አለኝም ብለህ ብዙ ዋሽተህ ማንነትህን አጥተህ ውሸታም የሚባል ማንነት ራስህ ላይ build አድርገህ ሳትፈልገው ውሸት በውሸት እንደደርበው አይደል? ትንቢቶ ውሸት ተደራርባ ተከምራ ማንነት ከሆነ በኋላ ያቺ ሴትዮም ስታውቅ እሳት ሄዳለች። You see፣ ማንነትንም አጥተህ ሰውየውንም አጥተህ ሴቷም እሱን ብዙ ስለምሰማ ነው story፣ ማልሰማውን ነገር አልነግራችሁም። ያ ልጅ ፈታ ማለት ስለሚወድ፣ አንድ ሁለት ማለት ስለሚወድ አይደል፣ ውጪ ምናምን ስለሚወድ እሱን attract ለማድረግ ብላ ማይመችሽን፣ ያንቺ quality ያልሆኑን፣ ያንቺ ሀሳብ ያልሆኑን ክለብ ምናምን ስትሄድ ትሆንና የሚገርምህ ማለት ነው አዲስ እረኛ ከብት አያስተኛ አይደለ? ከዋኔሎቹ በላይ ሱሰኛ ሆና ትቀራለች እሷ እዛው። ጀለስ ግን በቃ ይሄ ነገር በቃኝ ብሎ ሲወጣ ታገኘዋለህ። ከዛ ህይወት ተቀያየሩ ማለት ነው ቦታ። You see፣ even መጀመሪያ ላይ ራሱ ራስን ማጣት ስላለ ነው። በቃ ከወደደሽ ሚሆን ከሆነ ከነዛው ማንነትሽ እንደውም እሱን ለመቀየር መጣር ያለብሽ። እሱን ለመቀየር ማለት ጥሩ የሆነ መቀየር ይቻላል ብለናል። መጥፎ መጥፎ የሆነውን መቀየር ይቻላል በጥሩ ተባብለናል። ስለ መጥፎ ባህሪ እያወራን ሳይሆን እኛን build ያደረጉን ማንነቶች ነው አይደለም። ኪሩቤል እንደ ኪሩቤልነቱ፣ አቤኔዘር እንደ አቤኔዘርነቱ፣ እፀ እንደ እፀነትሽ ማንነቶች አሉና ጥሩ የሚባሉ እነሱን ማጣት የለብንም ነው አይደለም። ምክንያቱም እነሱን ካጣን clash ያደርጋል። So ሌላኛው ይሄ ነው፣ ማንነት build እናደርጋለን። So we not going to be happy በዛ። አራተኛው ደግሞ የፍቅር ግንኙነት ወይም relationship ህመም ብቻ መሆን አይጠበቅበትም አይደል? Relationship ሁሌ የምታማርርበት ነው እንዴ? አይደል? Relationship ሁሌ እያለቀስክ የምትኖርበት ነው? Relationship እንዴት ልበልህ፣ በቃ ምንድን ነው የኔ የተሰጠኝ ህይወት እያልክ እሱ ፍቅር ነው? Really? I'm not saying ፍቅር always ደስተኛ መሆን ነውም እያልኩ አይደለም። ችግሮች ይኖራሉ፣ ግን ለችግሮቹ ራሱ መፍትሄ ለመፈለግ የምትጓጓበት አይደለም። ልትጋጭ ትችላለህ፣ ግን ቢያንስ ለመፍታት የምትጓጓበት አይደለም። የምሬ ነው። አንዳንድ ሰዎች የሚኖሩት relationship በቃ ከሀ እስከ ፐ ስቃይ ነው። ተረተኛ እንግዲህ አሁን አንዳንድ ነገሮችን ሳወራ ስህተት እንዳልሰራ ሁሉ እፈራለሁ። የምር ይሄ ነው ልክ relationship እንድትል ያደርግሃል እንዴ? Deserve ያደርጉታል ይሄንን ነገር ሰዎች እንዴ? Relationship ደስታ የለውም፣ የሆነ መተጋገዝ የለውም፣ የ happiness time የለውም። Always እንዴት ስቃይ ሊሆን ይችላል? እኔ እሸቱ ሲያወራ የሰማው ደስ የሚል ነገር አለ። ትክክለኛ ፍቅር ከሆነ የሚያስጨንቅ አይደለም፣ የሚያፍን አይደለም፣ ስራ ማያሰራ አይደለም፣ ሰዎች የሚያስጠላ አይደለም፣ ከሰውነት ጎዳና የሚያወጣ አይደለም። ተረተኛ ላይ ሱስ ውስጥ የሚያስገባ አይደለም፣ የሚያሰክር አባባል ገብቶ ራስን እንድጠላ፣ ማንነትን እንድጠላ፣ ማንነትን እንድትቀይር፣ ሰው እንዳትሆን የሚያደርግ አይደለም ትክክለኛ ፍቅር። You see፣ ልክ እንደሱ አይነት ነገር ልክ ትክክለኛው ፍቅር ሲመጣ በጣም ነው ደስ ያለኝ ሲናገረው ሰምቼዋለሁ የሆነ ቪዲዮ ላይ። ትክክለኛው ፍቅር የምታርፍበት ነው። ትክክለኛው ፍቅር የት ሄደች የት አልሄደች እያልክ የምታብድበት አይደለም። ገብቷል አይደለም? ሰላም የሚሰማህ ነው ስለዛ ሰው ስታስብ። ይሄ ማለት ችግር አይኖርም እያለን አይደለም። እሺ ዝም ብላችሁ ዘላችሁ አስተያየት እንዳሰጡ። ችግር of course አለ፣ ግን ዋና core የሚባሉት ላይ አይደለም ችግሩ። ማንኛውም ሰው እንደሚያጋጥመው ችግር ያጋጥመሃል አይደለም? የ financial ችግር ያጋጥመሃል፣ የጤና ችግር ያጋጥመሃል አይደል? ያለመስማማት በሀሳብ፣ የእቅድ ችግር ያጋጥማል። እንደዚህ አይነት issue ዎች ማንም ሰዎች ውስጥ ህይወት ውስጥ አለ። አለ የለም እያልክ ኑሮ አስበው። አለች የለችም እያልክ አስበው። ማጋነች አሁን እያልክ አይነት ኑሮ እንደማለት ነው። You see፣ ይከብደኛል። አሁን እውነትን እውነት መባል ስላለበት ነው ወይ ይሄ relationship fix መደረግ አለበት አይደለም? Definition ኑ ይሄ ነው ወይ? Like painful መሆን ነው፣ ራስን ማጣት ነው አይደለም? 19 አመት ነው ለሱ boyfriend ነው እንግዲህ ወይ ለሱ ብዬ ህይወቴን ያጣሁት፣ ማንነቴን፣ ገንዘቤን ምናምን ትሰማላችሁ። ከዛ finally ግን ተለያይተዋል።
የቱ ጋ ነው በቃ የሚባለው? መመዘኛውስ የቱ ጋ ነው? ያሳስበኛል። የምሬን ነው። አባባሌ ገብቷል። እሱም ለእሷ ብዬ ነው ያለኝን ሸጬ፣ ቤቴን ሸጬ፣ ንብረቴን ሸጬ አይደል እሷ ደስ እንዲላት በረሃ ለበረሃ ተንከራትቼ፣ የወንዱን መወራት ስላለበት ነው። ብዙ ዋጋ የሚከፍሉ ወንዶች አሉ። ለእሷ ብዬ እኔ ላይ ሌላ ቦታ ሄደች፣ መጨረሻ ላይ ሁሉን ነገር ያለኝን ሁሉ ትቼ እስክጨርስ ጠብቃ ሌላ ቦታ ሄደች ይልሃል። ይህ ሰውዬ 19 ዓመት ያለውን እስኪያጣ፣ ማንነቱን እስኪያጣ አይደለም አይደል ተስፋ እስኪቆርጥ ነው መጠበቅ የነበረበት? የቱ ጋ ነው ትክክለኛው timing? በጣም ነው የሚያስጨንቀኝ ጥያቄ ነው የምሬን ለራሴ መመለስ። የቱ ጋ ነው ታዲያ በቃ ይሄ እንደዚህ ካልሆነ አይሆንም የሚባልበት ቦታ የቱ ጋ ነው? ሁሉም ሰው እንዲያስበው ነው አይደለ? ይሄ ለወንድም ለሴትም ወንድ እንዲያረጋል ሴት እንድታረጋል እያልኩ አይደለም እያወራሁ ያለሁት። በነገራችን ላይ guys እያወራሁ ያለሁት I don't think ትክክለኛ ፍቅር ይህ ሁሉ pain የሚያሸክም፣ ችግሮች፣ ፈተናዎች ይኖራሉ፣ መታመም ይኖራል እንደነገርኩት አይደል? የጤና ችግር፣ ሌላ ሌላ ነገር ይኖራል በፍቅር ግንኙነት ውስጥ አይደል? ማጣት፣ ማግኘት ምናምን። አንዱ አንዱን ሳይፈልገው ሲቀር፣ ችግር ለመፍታት የማይፈልግ ሰው፣ ሊያገኝህ የማይፈልግ ሰው አይደል? ከአንተ ጥቅም ብቻ የሚፈልግ ሰው፣ ለአንተ ክብር የሌለው ሰው አይደል? አመት በዛው ብጠፋ ጉዳዩ ያልሆነ ሰው፣ ሲቸግረው ሲፈልግሽ or ስትፈልግ ብቻ የምታገኝ ሰው፣ ይሄንን ፍቅር ነው ብዬ define ለማድረግ ይከብደኛል። የምሬን ነው የምነግራችሁ። Spiritually ከሄዳችሁ spirituality ላይ ምናልባት መጎዳት ችግር የለው ይሆን አላቅም። እንግዲህ አሁን እዛ ውስጥ መግባት አልፈልግም አይደለ? ፍቅር መስጠት ብቻ ነው ይባላል፣ ግን በዚህ ምድር አይመስለኝም። በዚህ ምድር ስናስበው እንግዲህ spiritually አልገባም ያልኩት ለዛ ነው። እውቀቱ በቂ እውቀት ስለሌለኝ እዛ ላይ አስተያየት መስጠት አልፈልግም። እንደ ሰው ግን ሲጀመር የሰው ልጅ አብሮ የሚሆነው ለምንድን ነው ታዲያ? ችግርን በጋራ ለማሳለፍ አይደል? ደስታን ደግሞ ለማብዛት አይደል? አይደል? ከሀ እስከ ፐ ችግር ከሆነስ ብቻህን ብትሆን አይሻልም? አባባሌ ገብቷል። ልል የፈለግኩት ሰዎች በቃ ያላቸውን አጥተው ተስፋ ቆርጦ በስራ በምን በእቅድ በፕላን አይደል ከዓላማ ወጥተው አብደው፣ የሚገርምህና የሚያሳዝነው ደግሞ መጨረሻ ላይ ይለያያሉ። ለምንድን ሁሉ ዋጋ መክፈል ያስፈልገው ታዲያ የማይቀጥል ፍቅር ከሆነ አይደል? ለምን ይህ ሁሉ suffering ማሳለፍ አስፈለገ? Rule ያስፈልገዋል ማለት ነው ፍቅር አይደል? ህግ ያስፈልገዋል ማለት ነው የምትመራበት። የሆኑ የሆኑ ነገሮች ሲጣሱ፣ የሆኑ ነገሮች መስመር ሲያልፉ በቃ ማለት ያስፈልጋል። አለበለዚያ በዛው እየተነዳ አብደህ ትቀራለህ እንደማለት እኮ ነው። So ህጉ ምናልባት spirituality ሊሆን ይችላል። እዚህ ጋር አያችሁ መመዘኛ ከእግዚአብሔር መንገድ አንጻር ሊሆን ይችላል አይደል? በ relationship ኡ እግዚአብሔር ማታከብርበት ከሆነ፣ በ relationship ኡ ማንነት የሚፈርስ ከሆነ፣ በ relationship ኡ ከሃይማኖቱ ከእቅድ ከፕላን የምትርቅ ከሆነ አይደል? የቱ ጋር ነው? አሁን አልወሰንኩም እኔ በዚህ ምክንያት ነው እያልኩ፣ ግን አያስፈልገውም ህግ ብላችሁ ታታስቡ? ፍቅር ህግ አለው አይደል? ይመስለኛል። ክርስቶስም እኮ ህግ ሰጥቶናል ብዬ ነው የማምነው። እንግዲህ አሁን የኔ አፈታት አይደል የሆነ compound ውስጥ ለመሆን አይደል? ለምሳሌ አንድ ሰው አሜሪካ ውስጥ ለመኖር የአሜሪካን ህግ ማክበር አለበት አይደል? በዛ መሰረት ነው። ኢትዮጵያ ውስጥ ለመኖርም ኢትዮጵያ ውስጥ ከሆነች ልጅ ጋርም ለመሆን የእሷን ህግ ማክበር አለብህ። ከሆነ ወንድ ጋር ለመሆንም የጋራ ህጋችሁን relationship የሚያዘውን ህግ ማክበር አለባችሁ ማለት ነው። After all ያ ህግ በተጣሰ በተጣሰ ቁጥር እየተናደ ነው፣ አጥሩ እየፈረሰ ነው። ለምን በድፍረት መናገር እንደሚከብደኝ ታውቃላችሁ? Spirituality ስትመጡ፣ የሃይማኖት መሪዎች ጋር ስትመጡ እስከ ጥግ የወደቀንም ፍቅር ግንኙነት ሊመልሱ ይችላሉ። ረተኛል ግን ምን ካለ በሁለቱም መሰረት ተነሳሽነት ካለ አይደል? So አላቅም እንግዲህ ይህን አንጠልጥዬ ብተወው ደስ ይለኛል ለ comment። So ምን እንደምታስቡ እናንተም ጻፉልኝ። ምክንያቱም እንዲህ ነው ብሎ መወሰን የአንድም ሰው ህይወት ላይ impact እንዲያደርግ አልፈልግም። ተረድታችሁኛል? ሰው እንደፈለገው ነው የሚኖረው። እኔ ማላቀውን pain or exactly feel ያላረኩትን pain እንደዚህ ለምን አታደርግም፣ በዚህ ለምን አትወጣም ለማለት ስለሚከብደኝ ነው። Anyways ግን እስኪ እናንተ ህግ አለው ወይ፣ ምንድነው ህጎቹስ የሚለውን እንግዲህ በሌላ ቪዲዮም ቢሆን discuss እናደርገዋለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.